የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል አገራዊ የስንዴ ፍላጎትን በራስ አቅም ለማሟላት ዓላማ አድርጎ የተጀመረውን የበጋ መስኖ ስንዴ ልማት ዘመቻ ዘንድሮ ከተቀላቀሉት ክልሎች መካከል አንዱ ነው። ክልሉ በ5185 ሄክታር መሬት ላይ ካለማው የበጋ መስኖ ስንዴ 220 ሺህ ኩንታል የስንዴ ምርት እንደሚጠብቅም የክልሉ ግብርና ቢሮ መረጃ ያሳያል። በክልሉ የበጋ መስኖ ስንዴ ልማትን ከተቀላቀሉት ዞኖች መካከል አንዱ የሆነው የስልጤ ዞንም 1115 ሄክታር መሬት ላይ የበጋ ስንዴ አልምቷል።
በበጋ መስኖ ላይ ቅኝት የሚያደርገው የማሳ ዝግጅታችን በዛሬው ዕለት ደቡብ ክልል ስልጤ ዞን ሲልጢ ወረዳ ከሚገኙት ቀበሌዎች መካከል ሸሌ ዋሾ የሚባል ቀበሌ ውስጥ ነው የምንገኘው። ይህ ሸሌ ዋሾ የሚባል ቀበሌ ለረጅም ጊዜ በተለይ አትክልትና ፍራፍሬ ነበረ በበጋ መስኖ እያለማ የሚገኘው። በዘንድሮ ዓመት ደግሞ ይህንን ቀይረው ለመጀመሪያ ጊዜ ይህንን የምትመለከቱትን ስንዴ ጨምሮ እንግዲህ በሰፊው የስንዴ ምርት እያመረቱ ነው የሚገኙት። ይህ የስንዴ ምርት እንግዲህ ኩታ ገጠም ነው፣ መካናይዜሽን አሰራር ተግባራዊ ተደርጎበታል። በአጠቃላይ የስንዴ ምርት ከማምረት ባለፈ አርሶ አደሩ ዘመናዊ የአሰራር ሂደትን ማወቅ የሚችልበትን አጋጣሚ እንደፈጠረለትም እንግዲህ የተለያዩ መረጃዎች አሉ። በጥቅሉ አርሶ አደሮቹንና የግብርና ባለሙያዎችን እንዲሁም የሚመለከታቸውን አካላት አናግረን እዚህ ስላለው ሁኔታ ያለውን ወደ እናንተ የምናደርስ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ።
ለመስኖ ስራ የሚውል የውሃ አማራጭ ያላት የሸሌ ዋሾ ቀበሌ ነዋሪዎችም ዘንድሮ ለመጀመሪያ ጊዜ ካለሙት የበጋ መስኖ ስንዴ ብዙ አዳዲስ ነገሮችን ቀስመዋል። ነዋሪዎቹ ያለሙት የበጋ መስኖ ስንዴ በኩታ ገጠም የለማ፣ በትራክተር የታረሰ እንዲሁም የባለሙያዎች ክትትል ያልተለየው ሲሆን አሁን ደግሞ በስንዴ መውቂያ ኮምባይነር ተወቅቶ ወደ ጎተራቸው እየገባ ነው። ይህ የዘመነ የግብርና አሰራር ለዚች ቀበሌ አርሶ አደሮችና ነዋሪዎች አዲስና እንግዳ በመሆኑ ቁጭትና ግርምትን ፈጥሮባቸዋል።
ከዚህ በፊት ያው ሽንኩርት፣ ጎመንም፣ በቆላም ጤፍም እንደዛው ሰራ ነበርኩኝ። ያው እነሱን ነበር የሚጠቀመው፣ እነሱን ነው የሚያውቀው ነበር። ይህ ስንዴ ግን ሲመጣ መጀመሪያ ያው ከዚህ በፊት ተጠቅመን ስለማናውቀው ያው ደስተኛ አልነበርንም። በኋላ ግን ያው ወረዳውም ይሁን ምንም ትብብር የቀበሌ አመራር ሆኖ ትብብር አርግቶልን አስገድዶን አሰራን። ካሰራን በኋላ ደግሞ አሰራሩን ስናየው በጣም አስደሰተንና ከዛም በኋላ ሰራን።
በጊዜው እኛ ደስ አላለንም ነበር። በቆሎ በማይቆረጥ ጊዜ ነው የተቆረጠው። ዴዎቹ መጥተው ቁረጡ ሲሉን እኮ ልንጣላ ሙከራ አድርገን ነበር። ያው መቼስ መንግስት ነው እሺ አልን። አረሱ ሲዘሩም እኛ አልተግባባንም። ይህንን ያህል ውጤት ያገኛል ወይም ይህንን ያህል ትርፋማ ይሆናል የሚል አስተሳሰብ አልነበረብን። መንግስት የሚያቅደውና ወይንም አርሶ አደር የሚያቅደው አይገናኝም። አርሶ አደሩ እስከሚለምደው ድረስ ይቆያል።
አብዛኞቹ የበጋ መስኖ ስንዴ ያለሙ አርሶ አደሮች የስንዴ ልማት ዘመቻው ሀሳብ ሲቀርብላቸው አጥብቀው ከመቃወም ባለፈ ሀሳቡን ይዘው የመጡ የግብርና ባለሙያዎችን ሳይቀር ምነው ስራ ጠፋባችሁ እስከ ማለትም ደርሰው ነበር።
ከዚህ ቀበሌ ውስጥ አራት ባለሙያ አለ። አራቱም ባለሙያ የራሱን ድርሻ ይዞ በየጎጡ መደብ ይዟል። ያንን ገብቶ በየቀኑ ገብቶ አርሶ አደር የዛን የነበረው ምንድነው ይሄ ባለሙያ ሌላ ስራ የለውም ወይ? እኛን ለማክሰር ተነስቶ ነው እንጂ ለኛ ጥቅም ብሎ አይደለም። ምክንያቱም ስንዴ በዚህ አፈር ላይ እንዴት ይበቅላል የሚል ነገር እምነት ነበረው።
መጀመሪያ የነበረው resistance የሚበቅልም አልመሰለውም ነበር አርሶ አደሩ። በቅሎ ሲያየው መጀመሪያ ይዞት የነበረው እሳቤ እየለቀቀው active የነበረው አርሶ አደሮች ፈጥነው በ7 ቀን በቅሎ ሲያይ ሰው ተነሳስቶ የገባበት ሁኔታ ነው ያለው። በመሀል ውሃ የመጠጣቱ ጉዳይ በጣም ከፍተኛ resistance ነበር። በዚህ ላይ የወረዳ ከአስተባባሪው ጀምሮ ሁሉም ማደሪያውም ቀበሌ ነበር።
ይህን አዲስ ሀሳብ እውን ለማድረግና ከሚገኘው ውጤት ሌሎች አርሶ አደሮችን ለማስተማር በተደረገ ሂደት የግብርና ባለሙያዎችና በየደረጃው ያሉ አመራሮችም ብዙ ድካምና ጥረት አድርገዋል።
ወደ በጋ መስኖ ስንዴ ስንገባ ጅምር ላይ ያው ብዙ ፈተና የነበረበትንና ብዙ ውጣ ውረዶች ነበሩበት። በዛን ሰዓት ባለሙያው ያለውን የክህሎት gap ኡን፣ የአርሶ አደሩ የክህሎት gap ኡን ለመቅረፍ ብዙ ሆኖ ነው ለዚህ ደረጃ ያበቃው። ከእርሻ ከማሳ ጠረጋ ጀምሮ እስከ አጨዳ ባለው እንትን ያው ብዙ ፈተናዎችን አልፈናል። መጨረሻ ላይ የዛን ስንጀምረው ቁጭት በሚል እንትን መንፈስ ነበር የጀመርነው፣ ግን አሁን ለዚህ ለስኬት በቅተናል።
ወደ 8 ቀበሌዎች ላይ የ378 ሄክታር አልምተናል። እያንዳንዱ አስተባባሪ፣ እያንዳንዱ የወረዳ አመራር፣ እያንዳንዱ የቀበሌ አመራር መንደሮችን፣ አርሶ አደሮችን ተከፋፍሎ ነበር ሲደግፍ በአስተሳሰብ የነበሩ ነገሮችን ሲያስተካክል የነበረው። አሁን እንደምናየውም ስኬታማ መሆኑንም ያረጋገጥ ያለ ነው።
ስንዴ እንዴት መልማት እንደሚችል እንኳን በበጋ ልምዱም እውቀቱም ያልነበረበት አካባቢ ነው። እንዳያችሁት ነው። ሰውም አዲስ ሆኖ በሂደቱም ጭምር ተደምሞ ተከትሎ ነው የሚሄደው። ኮምባይነር አይቶ አያውቅም። ይሄ አካባቢ በባህሪው በልግ ላይ በቆሎ የሚለማበት አካባቢ ነው። በልግ ላይ በቆሎ ያለማል፣ ክረምት ላይ አትክልት ሽንኩርት የሚያለማ አካባቢ ነው እንጂ ስንዴ በክረምትም አልምቶ ማያውቅ አካባቢ ነው። ስንዴ ያስተዋወቅ ነው።
በባለሙያውና አመራሩ አርሶ አደሮችን ለማሳመን ከሚደረገው ጥረት በተጨማሪ መንግስት የማዳበሪያና ምርጥ ዘር እንዲሁም የትራክተር አቅርቦት ድጋፍ አድርጓል።
እኛ ምንም አልተደራጀንም። ወረዳው ነው ያው እንግዲህ ያው ያመጣልን። ያው የገበያ ማረጋጋ ለማለት ያው የኑሮ ውድነት ያው በምን ነው እኛ የሰማነው። በዛው ልክ ያው ምንም አልሰጣንም። መዳበራም ያው በራሱ ነው መንግስት፣ መድኃኒትም በራሱ ያው ሰጥቶን የቀበሌ መመራሪ የሆነ ዲኤም ምንም ያው ተባብሮን ነው ለዚህ ያክል ያደረስነው።
አርሶ አደሩ በትግል ነው። የወረዳ አመራሮች እዚህ ቀበሌ መጥተው ከአርሶ አደሩ ከቀበሌ አመራር እዚህ እያደሩ በትግል ነው ያመነው። አርሶ አደሩ በትግል አሳመኑት። ትራክተር አረሰው። ድንጋይ ነበር ይሄ መሬት፣ ስንዴ ያበቅላል የሚል ግምትም አልነበረም። ግን ለሙከራ እዛ ጋር ተዘራ። ሲበቅል ሁሉም አምኖበት ገባ።
በሂደቱ ቀድሞ የጀመሩ፣ ዘግይተው ጉዞውን የተቀላቀሉና በመጠራጠር ወቅቱ ያመለጣቸው አርሶ አደሮች ብዙ ተለፍቶበት ለፍሬ የበቃውን የበጋ መስኖ ስንዴ በጋራ ሲሰበስቡ የብዙዎቹ ቁጭት ቀጣዩን ዙር በጉጉት እንዲጠብቁ
ደግሞ እኔ በሰፊ ለመስራት እቅድ አለኝ። እኔ እንደ በኩሌ በሰፊ እሰራለሁ ብዬ ደስተኛ ሆኛለሁ። ለምን ከዚህ በፊት በበሬ ነበር የሚመታው። ከተሰራ በኋላ ራሱ ጉልበት በጣም ይጠይቅ ነበር። ግን ይሄ በትንሽ ሰዓት ተሰርቶ ስራ ሳይፈታ ቶሎ ይሰጣል። በዚህ ደግሞ እኔ በበኩሌ በጣም ደስተኛ ሆኛለሁ።
የምናገኘውን ጥሩ ነገር እንጂ መጥፎ ነገር የለም። ጥሩ ነገር ቀጣይም ይሰፋል፣ ቀጣይም ይቀጥላል የሚል አስተሳሰብ አለን። ከራሳችን ጀምረን ቀበሌውም ወይንም ጎረቤት ነው ወይንም ሌላ ወረዳው በእኛ አይቶት ይሰፋል የሚል አስተሳሰብ አለ።
እንደ አርሶ አደሮቹ ገለጻ ዘንድሮ በመንግስት ሁለንተናዊ ድጋፍ የተጀመረውን የበጋ መስኖ ስንዴ ልማት በቀጣይ በራሳቸው አቅም ለመስራትና ያልጀመሩትንም ለማስጀመር ዝግጁ ናቸው።
አላውቀውም፣ ዘርቼም አላውቀውም። ወደፊት እንኳን እኔ ቀርቶ ዘሬም እኔን የመሰለ ሁሉም በዚህ ተጠቀም የሚል አስተሳሰብ አለ። ቀጣይ
ማልማት አለበት።
እንድናለማ መንግስታችን ይህን ትኩረት እየሰጣን እኛም ሁለት እጥፍ መከታተል አለብን የሚል አስተሳሰብ አለን።
አሁን በሰራው አርሶ አደር ያልሰራው ተምሮበታል። ተምሮ ሁሉም ስንዴ አለማለሁ ብሎ ነው የጠበቀው። አሁን ያለኝን መሬት ሙሉ በሙሉ አለማለሁ፣ ስንዴ ዘርቼ አለማለሁ ብዬ ነው የጠበቁት።
ምርጥ ዘርና ማዳበሪያ በነፃ ነው የክልሉ መንግስት ድጋፍ ያደረገው ለአርሶ አደሩ። ይሄ ዘንድሮ አርሶ አደሩን ለማላመድ ነው። ይሄ ሊቀጥል አይችልም።
አርሶ አደሩ ማጣጣም እንዲችል፣ ምርቱን ማየት እንዲችል፣ ስራውን ደፍሮ መግባት እንዲችል በሚል የተደረገ ድጋፍ ነው። So ይሄ በዚህ ሁኔታ ሊቀጥል አይችልም። የምርጥ ዘር ማዳበሪያ ድጋፍ አድርገናል። ከፍተኛ የሆነ የባለሙያ ድጋፍ የነበረበት ነው። ከክልል እስከ ቀበሌ ድረስ ያለ ባለሙያ እለት እለት ይህን ስራ ሲደግፍ፣ ሲከታተል፣ አርሶ አደሩን ሲያበረታታ የነበረ የግንዛቤ ችግር ሲፈታ የነበረበት ሁኔታ ነው የነበረው።
በተለይ እንደ ትራክተርና ኮምባይነር የመሳሰሉ የግብርና መሳሪያዎችን መጠቀም መጀመራቸው አርሶ አደሮቹ ስራውን በተነሳሽነት እንዲቀላቀሉ የበኩሉን አዎንታዊ ሚና አበርክቷል።
ትራክተር ራሱ በእርሻ ጊዜ ራሱ አዲስ ነበር ለኛው አካባቢ። ኮምባይነሩ ደግሞ በጣም አሁን አስገራሚ፣ ብዙ ሰዓት የሚፈጅብን የነበረው በአንድ ሰዓት ያለን መሬት ጠቅልሎ ሰጠን። በጣም ውስጣችን ደስታ ተሰምቶናል።
የእርሻ መኪና ራሱ ያው መንግስት ነው የረዳን። ከዚህ በፊት አናውቀውም፣ በበሬ ነው የምናርሰው። ግን ከዚህ በኋላ ደግሞ ተደራጅተንም የእርሻን መኪና ራሱ ለመያዝ እቅድ ይኖረናል። በሰፊ ደግሞ ለመስራት መሬትን በኩታ ግጥም ይዘን ለመስራት እቅድ ይኖረናል በበኩሌ።
የበጋ መስኖ ስንዴ ልማት መዳረሻ የሀገሪቱን የስንዴ ፍላጎት በሀገር ውስጥ አቅም ማሟላትና ስንዴን ለውጭ ገበያ ማቅረብን ያካተተ ሲሆን ይህም በየአካባቢው ያለውን የምግብ ዋስትና ችግር ከመቅረፍ ይጀምራል። እቅዱን እውን ለማድረግ ደግሞ በጥቂት አካባቢዎች የተጀመረውን ስራ ወደ ሁሉም አካባቢዎች ማስፋትና ተከታታይ ስራ መስራት ቁልፍ ጉዳይ መሆኑን የስልጢ ወረዳ ግብርና ጽሕፈት ቤት ኃላፊዋ ወይዘሮ ሀይሪያ ሰርሞሎ ያስረዳሉ።
ግብርና ያው የጀርባ አጥንታችን ነው፣ የኢኮኖሚ ምንጭ ነው። Even ከምግብ ዋስትና ባሻገር as a business መጠቀም መቻል አለብን ነው ግብርናን። እኛ ደግሞ አንዱ ትልቁ ዋናው ችግራችን የምግብ ዋስትናችንን አለመቻላችን ነው። Even ዘንድሮ ስንዴን ያለማንበት ዋናው ምክንያትም ስንዴን ለስንዴ ዶላር ማውጣት የለብንም በሚል ቁጭት ጭምር አድሮብን ነው ወደዚህ ተግባር ገብተን ማሳካት የቻልነው። ስለዚህ ግብርና ላይ ሌሎችም ዘርፎች ላይ ካለው potential አንጻር እንደ ወረዳ በዚህ መልኩ ተቀናጅተን ከክልል እስከ ወረዳ ባለው line ኦቹን chain ኡን ጠብቆ ተቀናጅቶ መስራት ከቻለ በሌሎችም ዘርፎች የምግብ ዋስትናችንን ችለን እንደ ቢዝነስን መጠቀም የምንችልበት እድሉም ጭምር እንዳለን ያየንበት ነው።
እንደ ወረዳው የስራ ኃላፊዎች ገለጻ በስልጢ ዞን ስልጢ ወረዳ ለመጀመሪያ ጊዜ በ8 ቀበሌዎች ከለማው የበጋ መስኖ ስንዴ ለአርሶ አደሩ፣ የግብርና ባለሙያው፣ አመራሩና ሌሎች ባለድርሻዎች ቀጣይ ስራ የሚያግዝ ጠቃሚ ተሞክሮም ተገኝቶበታል።
አዲስ ቴክኖሎጂ ከመሆኑ አንጻር challenge ኦቹ ከባድ ነበሩ። ፈጥኖ በልግ ላይ በልግና መኸር የለማን ምርት ቶሎ አለማንሳት፣ እምነት የማጣት፣ እውነት ስንዴ በጋ ላይ ይመርታል ወይ ብሎ እምነት የማጣት ጉዳዮች ነበሩ። ሁለተኛ ዘንድሮ በስፋት መደበኛ በልግ መኸር ካለማነው በላይ ክላስተር ነው ማሳካት የቻልነው። ካቀድነው ካለማነው 303 ሄክታር ወይም 80% ክላስተር ነበረ ማልማት የቻልነው። ከዚህ አንጻር የነበሩ ውጣ ውረዶች challenge ኦቹ በጣም ከባድ ነበሩ። ግን ደግሞ ተግባብተን ወደ ተግባር ገብተን ይኸው እስከ እዚህ ድረስ ደርሰን ውጤት ማየት ችለናል።
አንዱ ትልቁ የተማርንበት ምናልባት ይሄ በበጋው time off season ነው። ብዙ አርሶ አደሮች የግብርና ስራውን ጨርሰው እረፍት ላይ ነበር የሚቆዩት። የተወሰኑ አርሶ አደሮች ነበር የአትክልት ሲያለሙ የነበረው። ዘንድሮ ግን አንደኛ ወጣት የሚባል ነገር በሙሉ ወደ ስራ ነው የገባው። ከዚህ በፊት ስራ ፈቶ ሲንቀሳቀስ የነበረው። ሁለተኛ ይቻላል መንፈስ የተማርንበት ነው። ይቻላል፣ እንዲህ መፈጸም ይቻላል፣ መቀየር ይቻላል፣ ማምረት ይቻላል የሚለው ነገር አስተሳሰቡን የቀየርንበት ነው።
ከምንም በላይ ትልቁ ውጤት ግን አርሶ አደሩን ከዝናብ ጥገኝነት አላቆ በበጋ የመስኖ ስንዴ ማምረት እንደሚቻል የማሳመኑ ስራ መሳካቱ ለቀጣዩ ዙር ትልቅ መሰረት እንደሚጥልም ተረድተናል ይላሉ የስልጢ ወረዳ የስራ ኃላፊዎች።
እስካሁን ባለው ከፍተኛ 64 ደርሰናል። በ per ሄክታር ከፍተኛውን 64 ደርሰናል። ዝቅተኛውን ወደ 37 ኩንታል ደርሰናል። Already ሲጠቃለል ወረዳዊ average የምናገኝበት ነው። Still እስካሁን በወቃንባቸው ቀበሌዎች እስካሁን ባለው በጣም ምርጥ ምርት ያገኘንበትና ሁሉም በተቻለ አቅም ደስተኛ የሆነበት ነውና መደበኛ ከምናለማው መኸር ከምናለማው በተሻለ መልኩ ምርት አግኝተናል።
በዛን ሰዓት በነበረው ሰዓት ዱላም ጭምር ያነሳ ስንዴን እንዴት አለማለሁ፣ ስንዴን ከዚህ በፊት አላውቀውም፣ በስንዴ ምርት አገኛለሁ ብሎ አምኖበትም አልነበረም አርሶ አደሩ። ግን የዛኔ ዱላ ያነሳው አርሶ አደር በኋላ እኛ ቢያንስ 0.25 ሄክታር እንዲያለማ አደረግነው። በቀለ አየው። ከዛ በኋላ ስንዴ ጨምሩልኝ አለ። ስንዴ የለንም አለ። ለምንድን ነው መጀመሪያ ለምን ያስለመዳችሁ አሁን ለምንድን ነው የለም የሚለውን ነገር ጥያቄ ያቀረብብን። እኛ ግን የለም ነው የለም ያልነው። ያንን ስንዴ ያመጣንለት ቢያንስ 0.75 ሄክታር አለማ ያርሶ አደር ያንን ማለማ አሁን ቢያንስ በዚህ 2300 ኪሎ ግራም አግኝቷል። አሁን መጀመሪያ እኔ ተሳስቻለሁ። መዝራት የነበረኝ ሙሉውን መሬቴን መሸፈን የነበረብኝ ስንዴን ነበረ የሚል ቁጭት ይዞት አሁን ግን ለዚህ ስኬት በቅቷል።
ብዬው ነበር። ይሄንን ያደረገ ያለመማር ነው። 30 ያገኛለሁ ብዬ ነበር፣ ግን 30 አግኝቻለሁ። ጊዜው አላህ ይጠብቅልን። በመንግስታችን በረካ ይህንን ማግኘቴ ለኔ በጣም ደስታ ይሰማኛል።
በስልጤ ዞን ዘንድሮ በተጀመረው የበጋ መስኖ ስንዴ ልማት አበረታች ጅምር ውጤት ይገኝ እንጂ የዞኑን አቅም አሟጦ በመጠቀም በኩል ገና ብዙ ይቀረናል የሚሉት የዞኑ ግብርና መምሪያ ኃላፊ አቶ ሙር ሰላማን የተገኘው ውጤት ግን ሁላችንንም ለቁጭት ዳርጎናል በማለት ያብራራሉ።
ይህን ስራ ለመጀመሪያችን የጀመርነው እንደ ደቡብ ክልልም ስራው ዘንድሮ ነው የተጀመረው። በስልጤ ዞንም በበጋ ስንዴ አልምተን አናቅም። So ይሄን መንግስት እቅድ ሆኖ ሲወርድ እንዴት ማሳካት አለብን በሚል ሰፊ ውይይት ያደረግንበትና ተሞክሮም ጭምር ያመጣንበት ነው። በኦሮሚያ ክልል ምስራቅ ሸዋ ሄደን የበጋ ስንዴ እንዴት ይለማል የሚል ተሞክሮ ማምጣት የቻልንበትና ሄደን ካየን በኋላ ግን ውስጣችን ቁጭት ነው የተፈጠረው። በዞናችን በጣም በርካታ ውሃ ገብ የሆኑ በቅርበት ውሃ የሚገኝባቸው በአነስተኛ ጉድጓድ ወንዝ በመጥለፍ ሊለሙ የሚችሉበት potential ያለበት አካባቢ ነው። በተለምዶ ይሄ አካባቢ በበጋ ወቅት መስኖ የማልማት አትክልት የማልማት ልምድ አለው። So ይሄን እድል መጠቀም ነበረብን የሚል ቁጭት ውስጥ የገባንበትና ይሄን ሊያሰራን የሚችል እቅድ ወደ ማቀድ ከአርሶ አደሮቹ ጋር ወደ ውይይት የገባንበትና ይሄን ሊያሳካ የሚችል ርብርብ ማድረግ የቻልንበት ሁኔታ ነው የነበረውና በጅምር ደረጃም ቢሆን ማሳካት ችለናል።
ኃላፊው እንደሚሉት የበጋ መስኖ ስንዴ ልማቱን ለመጀመር የሌሎች ክልሎችን ተሞክሮ ከማየት ጀምሮ በርካታ የቅድመ ዝግጅት ስራዎች ተሰርተው ነው አሁን የሚታየውን ውጤት ማሳካት የተቻለው።
ዘንድሮ ላይ ወደ 1186 ሄክታር እንደ ዞን ማልማት አለብን ብለን እቅድ አቅደን almost በሰባት ወረዳዎች ይህን ለማሳካት እንቅስቃሴ ያደረግንበት ሁኔታ ነው ያለው። ከዚህ ውስጥ ወደ 1115 ሄክታሩን cover ማድረግ ችለናል። ይሄ ከእቅዳችን ወደ 94 በመቶውን ማሳካት ችለናል። በዚህ ሂደት ብዙ ነገር አብረን ማሳካት የቻልንበት ነው። ካለማነው ማሳ ውስጥ almost 86 በመቶውን በኩታ ገጠም እርሻ ነው ማሳካት የቻልነው። እንዳያችሁት ነው። አርሶ አደሩን ማሳ እያወያየን በኩታ ገጠም አብሮ እንዲያለማ ማድረግ የቻልንበት፣ እንደዚሁም ቴክኖሎጂን ከመጠቀም አንጻር Almost 90 በመቶውን ከ1115 ሄክታር በትራክተር ማረስ የቻልንበት ሁኔታ ነው ያለው። ስለዚህ እግረ መንገዳችንን የመካናይዜሽን እቅዳችንን ማሳካት የቻልንበትና በኩታ ገጠም እርሻው ደግሞ ለ harvesting ም እንዲመች፣ ለማሳ management ም፣ አጠቃላይ ለማሳ እንክብካቤው ለልማቱም እንዲመች አድርገን በኩታ ገጠም ማልማት የቻልንበት ሁኔታ ነው ያለው።
ያረሰው እሱ ነው። በቆሎም ያጨደው ወረዳ ነው። አመራር እኛን በእንቅልፋችን መጥተው ያስነሳን አመራር እኮ ነው። መቼስ መንግስት ባወጣው እቅድ እኛም ይኸው በመቶ አንድ እጅ ነው የተንቀሳቀስ ነው እንጂ እንደ አመራር ወይም እንደ መንግስታችን ብንሄድ የትና የት ነው ነበር።
በኢትዮጵያ በዘንድሮ ዓመት የመጀመሪያ ዙር የበጋ መስኖ ስንዴ ስራ በ405 ሺህ ሄክታር መሬት ላይ የበጋ መስኖ ስንዴ የለማ ሲሆን ከዚህም ከ16 ሚሊዮን ኩንታል በላይ ምርት ተገኝቷል።
በሁለተኛው ዙር የመስኖና የበልግ ወቅት ደግሞ 205,000 ሄክታር መሬት በበጋ መስኖ ስንዴ በማልማት ከ8.5 ሚሊዮን ኩንታል በላይ የስንዴ ምርት ለማግኘትም እየተሰራ ነው።
በደቡብ ክልል በዘንድሮ ዓመት ለመጀመሪያ ጊዜ የበጋ መስኖ ስንዴ እየለማ የሚገኘው ቁጭትን ወደ ስኬት መቀየር በሚል መርህ እንደሆነ ከክልሉ የተለያዩ አካባቢዎች ያገኘናቸው መረጃዎች ያሳያሉ ማለት ነው። ይህም እንግዲህ በተለያዩ አካባቢዎች የበጋ መስኖ ስንዴን ለመጀመሪያ ጊዜ በማልማት አርሶ አደሩ የተሻለ ተሞክሮ የሚያገኝበት፣ አገሪቱ በስፋት በዋናነት የምትፈልገውን የስንዴ ምርትም በመተካት ረገድ ከፍተኛ ሚና መጫወት የሚል መርህ እንዳለው ለማየት ችለናል ማለት ነው። ዛሬ የተገኘንበት እዚህ ስልጤ ዞን ሲልጤ ወረዳ ሸሌ ዋሾ ቀበሌ ውስጥም የተመለከትነው ይህንኑ ነበረ። አርሶ አደሩ ስንዴን ላለፉት 3ና 4 ወራት በሰፊው በበጋ ካለማ በኋላ ወደ ጎተራው እየሰበሰበን ወይም እያስገባ ነው የሚገኘው። ይህም የሚከናወነው በአጠቃላይ መካናይዜሽን በሚባል ደረጃ ነው። ይህንን የመካናይዜሽን ስራም ለአርሶ አደሩ ለማስተዋወቅ በየደረጃው ያለ የመንግስት አመራር እንዲሁም የግብርና ባለሙያዎች ከፍተኛ ሚና እንደተጫወቱ ነግረውናል ማለት ነው። ለዚህም እንግዲህ እንደ ማሳያነት የምርጥ ዘር፣ የግብአትና አጠቃላይ የእርሻ ማሽነሪዎች አቅርቦትም በክልሉ መንግስት እንደተደረገ ነግረውናል ማለት ነው። ይህም እንግዲህ አርሶ አደሩ ይህንን ስራ ለመጀመሪያ ጊዜ ተቀብሎ በቁጭት ቀጣይ ስራዎችን እንዲያከናውን የሚያስችል መሰረት ለመስራት እንደሆነም አውቀናል ማለት ነው። በማሳ ዝግጅታችን እንደታዘብነው እዚህ አካባቢ ዛሬ የተገኘንበት ቀበሌ ማለት ነው ወደ 32 ሄክታር መሬት በክላስተር ወይም በኩታ ገጠም ለምቷል። ይህም እንግዲህ ከለማ በኋላ እስካሁን ባለው መረጃ መሰረት እስከ 64 ኩንታል በሄክታር እየተገኘ እንደሆነ ለማወቅ ችለናል። ይህም እንግዲህ አገሪቱ ከውጭ የምታስገባውን የስንዴ ምርት በማስቀረት በሀገር ውስጥ ለመተካት ትልቅ ሚና ይኖረዋል ማለት ነው። አርሶ አደሮችን ያነሳሳል። ለአካባቢውም አዳዲስ የእርሻ ቴክኖሎጂ እውቀቶችንም ተደራሽ ለማድረግ ትልቅ ሚና እንደሚጫወት ለመገንዘብ ችለናል ማለት ነው። የዛሬው የማሳ ዝግጅታችን በዚሁ ነው የሚጠናቀቀው። ጌታቸው ጥበቡ ነኝ። ጤና ይስጥልኝ።